ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ለባለፉት 2 ቀናት ማለትም አርብና ቅዳሜ ወደ እናንተ አልደረስኩም። በግል የስራ ጉዳይ ምክንያት ወጣ ብያለሁኝ ከነባሩ ስቱዲዮአችን። So ምናልባት የብርሃን system ኡን፣ የድምፅ እነዚህ ችግር ካሉበት እናስተካክላለን። ግን የተወሰነ ጊዜ ስለምቆይ ለምን እናንተን ውድ ቤተሰቦችን ሳልደርስ እቀራለሁ በሚል ነው የመጣሁት። ዘወትር እንደምታደርጉት ፕሮግራሙን ወዳችሁ አድምጣችሁ ስትጨርሱ ለሌሎች ወዳጅ ቤተሰቦቻችሁ እንዲደርስ share አድርጉ። Shadow የተደረገ ይመስለኛል። Anyways በብዛት like አድርጉ። ቢቀነስ ቢጨመር የምትሉትን ሀሳብ አስተያየታችሁን በአስተያየት መስጫ comment box ውስጥ አስፍሩ። ጋት ሚዲያን በሀሳብ፣ በገንዘብ፣ በቁሳቁስ እየደገፋችሁ ነው፣ ደግፉ። የ Super Thanks ድጋፋችሁ አይለይ። ዛሬ ላጭር እንግዲህ ያው ብርሃኑንም አስቀድሜ እንዳልኳችሁ የምንሞክርበት ቀን ነው እና አጫጭር መረጃዎችን ይዤ መጥቻለሁኝ። ዛሬ እንግዲህ በኢትዮጵያ 13 አራተኛ ወር ታህሳስ 2017፣ Sunday 22 December 2024 እንደ ጎርጎሳውያን አቆጣጠር ነው። የመጀመሪያው ወሳኙን ክፍል የሚይዘው የኢማኑኤል ማክሮን የፈረንሳይ ፕሬዚደንት የስራ ጉብኝት፣ የአንድ ቀን የስራ ጉብኝት በአዲስ አበባ ምን ይመስላል፣ ምንስ እንጠብቅ በሚለው ጉዳይ ላይ ሚዲያዎችን ተከታትላችኋል። አንዳንዱ ሰው ከየቆመበት አንጻር ነው የሚያየው። አንዳንዱ ሰው ጉብኝቱን ሊያጣጥል ይሞክራል። ግን በተባበሩት መንግስታት የጸጥታው ምክር ቤት ቋሚ ወንበር ያለው፣ የተሻለ ግዙፍ ኢኮኖሚ፣ ቴክኖሎጂ ያለው፣ በአፍሪካ ውስጥ ወሳኝ የፖለቲካ ድርሻ ያለው፣ ያንን ወሳኝ የሆነ የፖለቲካ ድርሻውን እያጣ የመጣ ሀገር ነው ፈረንሳይ። ያ ለምን ሆነ የሚለው እንግዲህ የራሽያ emerge ማድረግ፣ ራሽያ አውሮፓ ላይ የሚደረግባትን ጦርነት ለመከላከል የነዛ የአውሮፓ ሀገራት የጥንካሬ ማዕከላት በ resource ም በሰው ኃይልም በኢኮኖሚ dependence የሆኑበትን መልሶ የመምታት አሰራር እየሄደ ነው። በዛ ላይ ዞሮ ዞሮ ምንድን ነው implication ኑ በሚለው ጉዳይ የወደፊቱ የኢትዮጵያና የፈረንሳይ ግንኙነትስ እስከ ምን ድረስ ሊሄድ ይችላል? ከእርዳታ ሰጭነትና ተቀባይነት በዘለለ ክቡር ጠቅላይ ሚኒስትሩ የሚያቀረቡት አለ። Anchor investor እንድትሆኑ፣ የፈረንሳይ ኢንቨስተሮች ቀዳሚ ሆነው invest አድርገው በዛ ተሞክሯቸውን ለአውሮፓ ገበያ፣ ለሰፊው አውሮፓ ገበያ፣ በዋናነት ያው አውሮፓ ከራሽያ ነው ብዙ የእህል የሚጠቀመው። ያ ማለት አውሮፓም ሰፊ ግብርና አለው። ነገር ግን mining ላይ የሰው ኃይል፣ የቴክኖሎጂ ገበያ በዚህ ረገድ sophisticated ም ባይሆን የአፍሪካ ገበያ በተወሰነ የ resource የጉልበትና አውሮፓ ገበያ ላይ ውድ የሆነውን የሰው ኃይል እዚህ በማምጣት ወይ semi manufacturing ወይ assembling ስራ በሚሰራበት በዛ ረገድ anyways ምንድን ነው implication ኑ የሚለውን እናያለን። ሌላው ምናልባት የሶማሌላንድ አገርነት አገር የመሆን ጉዳዩ አይቀሬ ነው በሚል ከዚህ በፊት አንድ 10 ነጥቦችን በመጥቀስ ያንን ለማሳየት ሞክሬያለሁኝ። Of course በዛ ረገድ የሶማሊያ መንግስት አሜሪካ ውስጥ ካሉ top ከሚባሉ law firm ኦች፣ የህግ ተቋማት መካከል lobbyist ቀጥሯል። I think የዚህን ጉዳይ በዚሁ ጨርሰነው ብንሄድ ነው የሚሻለው። Somalia hires lobbyist prepare for more competitive Trump era ይላል። እንግዲህ እንግሊዞች፣ የእንግሊዝ መንግስት በመንግስት ደረጃ፣ በምክር ቤት ደረጃ ሶማሌላንድ የሀገርነት እውቅና እንድታገኝ ይፈልጋሉ። Lobbyist firm ኦች አሉ። በነገራችን ላይ የተለያዩ የሶማሌላንድ academicians፣ በተለያየ ሀገራት የሚኖሩ ትውልደ ሶማሌላንዳውያን፣ ትውልደ Somalilanders፣ የሶማሌላንድ ተወላጆች lobby እያደረጉ ነው። በየምክር ቤቱ፣ በየምርምር ተቋማት እየሄዱ፣ public gathering ኦች ላይ እየተገኙ ሶማሌላንድ ሀገር ብትሆን ሊሳካ የሚችለው ለአውሮፓውያን ለጸረ ሽብር ትግሉ ከፍተኛ አስተዋጽኦ እንደሚያደርጉ፣ በቀጠናው ላይ በተለይ በጣም horrific የሆነ ጦርነት ሊነሳ ይችላል። በባህር በር access ኢትዮጵያ ግዙፍ ኢኮኖሚዋ እያደገ ነው ያለው።
የህዝብ ቁጥሯ በጣም ሰፊ ነው። ሀገሪቱ ካላት አጠቃላይ history ከታሪኳም ከጠንካራ ሰራዊቷም አንጻር የቀይ ባህርን access የግድ ስለሆነ እኛ ደግሞ እንደ ሀገር እውቅና ብናገኝ ይህንን ለኢትዮጵያ አቅርበን በጣም damaging የሆነ devastating ከሆነ ጦርነት ቀጠናውን እንታደገዋለን የሚል የኢትዮጵያንም እንደ leverage ተጠቅመው፣ ምክንያቱም ሶማሌላንድ በዓለም አቀፍ የፖለቲካ ሁኔታ ውስጥ በጉልህ እንድትታወቅ ያደረጋት የ January 1 2024 ላይ የተፈረመው ስምምነት ነው። ያ ስምምነት ሶማሌላንድ ማናት? ምንድን ነው? ሶማሊያ ሉዓላዊነት የተጣሰ ሲባል ያ ሁሉ በቀጠናው ባለው እንዲታወቁ እንዲደመጡ አድርጓቸዋል። እና አሁን የሶማሊያ መንግስት BGR Group የሚባል law firm ጠበቃ ወይ lobbyist ወትዋች የሆነ የለም የሶማሌላንድ የሶማሊያ የማይከፈል የማትነጠል ሉዓላዊ ግዛት ነች። የግዛት አንድነት ይህን ማክበር መቻል አለብን። የሶማሌላንድ የሀገርነት እውቅና ማግኘት ነገ ይዞት ይመጣል የሚባለውን ያው በራሱ የአፍሪካ Union ን United Nation Charter ን እየጠቀሱ የሚከራከርለት በ27 November 2024 በአሜሪካ የሶማሊያ ኤምባሲ አማካኝነት of course ቅጥሩ የሚለው government affairs service ይላል። የመንግስት አገልግሎትን የመንግስት ጉዳዮች አገልግሎት ለመስጠት፣ ለማማከር፣ ለመክሰስ፣ ለመከሰስ፣ lobby ለማድረግ የሚል ይሄ BGR Group በወር 50 ሺህ ዶላር ለአንድ ዓመት ነው ቅጥሩ፣ 600 ሺህ ዶላር እንዲከፈለው ስምምነት ተፈጽሞ ይሄ top lobbying በጣም አሜሪካ ውስጥ ያለ ከፍተኛ ወትዋች ነው። ነገር ግን እንግዲህ ይሄ BGR Group የሚያደርገው ውትወታ really ከአሜሪካ interest የ Project 2025 ላይ ያ ፕሮጀክት 2025 ለሶማሌላንድ እውቅና መስጠት መቻል አለብን ይላል። አገራት በጋራ ይተባበራሉ እንጂ በጋራ አብረው ይሰራሉ እንጂ አንዱ አንዱን ደግሞ የመብለጥ አለ። ለምሳሌ ጅቡቲ ወደ ስምንት ሀገራት አሉ ብያቸዋለሁ። ከዚህ በፊት የሚታወቅ ነው። ፈረንሳይ አለ፣ ሳውዲ አረቢያ አለ፣ ቻይና ከሀገሯ ውጭ ያላት naval base አለ፣ ሳውዲ አረቢያ አለ፣ ስፔን፣ ኢታሊ። እነዚህ በሙሉ በዛ ሀገር ውስጥ operate ያድርጉ እንጂ economically በዕዳ ደረጃ ጅቡቲ የቻይና ነው። በቻይና ውስጥ surrender የተደረገ ነው። In terms of economy ብታዩት more or less የጅቡቲን ጉዳይ አጠቃላይ ደግሞ የ government service ኡን ወይንም alliance የሚባለው የጅቡቲ alliance ደግሞ ከፈረንሳይ ጋር ነው። በነገራችን ላይ የጅቡቲን የአየር ግዛት የሚጠብቀው የፈረንሳይ አየር ኃይል ነው። የአየር ሉዓላዊነቱን የሚጠብቀው ይህ ጅቡቲ አየር ኃይል የሚባል ተዋቅሮ ተደራጅቶ ያንን ግዛቱን ይጠብቃል። Nothing በስምምነታቸው አዲስ የ military cooperative agreement ፈርመዋል። በዛ ስምምነት መሰረት የጅቡቲን አየር ኃይል የፈረንሳይ navy ያለው እዛ ወታደራዊ ጣቢያ 1500 ያለው አለ፣ እሱ ይጠብቃል። በዛ ከዚህ በፊት በጣም insignificant የነበረ ነበር ለ naval base ኡ የሚከፈለው ክፍያ አሁንም insignificant ነው። በነገራችን ላይ check አድርጉት። በአመት around 40 ሚሊዮን አካባቢ ነው የሚከፈለው። ከኢትዮጵያ ግን ጅቡቲ በ minimum በአመት እስከ 1.6 ቢሊየን የ port ክራይ ያገኛል። So እኛ የኢትዮጵያ መንግስት እኛ የ port ኪራይ እስከ 1.6 ይሄ minimum ኡ ነው። አሁን ደግሞ የኢትዮጵያ ኢኮኖሚ እያደገ ነው። ለምሳሌ ከዚህ በፊት ኢትዮጵያ ማዳበሪያ በአመት አንድ ጊዜ ብቻ ነበር የምታስመጣው፣ አንዴ ብቻ only once። አሁንስ የበጋ መስኖ ተጀምሯል፣ ወደ ሁለት እያደገ ነው። ስለዚህ ቀጣይ ፕላኑ የመስኖዎች የምኑ መስፋፋት intensive የሆነ ያልታረሱ መሬቶችን የማረስ በእነዚህ ሂደት የበጋ የክረምት በአመት ሶስቴ የማረስ እቅድ ተይዞ ነው የተሰራ ያለው። በዚህ ምክንያት አሁን ማዳበሪያ ቢያንስ በአመት ሁለቴ እያስገባን ነው ማለት ነው። በቀጣይ በአመት ሶስቴ ይሆናል። ከዚህ በፊት በ export ይህን ያህል በማንታወቅባቸው ዘርፎች ለምሳሌ ኢትዮጵያ የሻይ ቅጠል በምስራቅ አፍሪካ አንደኛ exporter ለመሆን አቅዳ እየሰራች ነው። ያው ኬንያ ቀዳሚ ነው በሻይ ቅጠል ኤክስፖርት። ሰፊ ሀገር ነን ሲባል አንደኛ እንደ ሀገር ሰፊ ነን፣ ሰፊ ጉልበት አለን፣ ሊታረስ የሚችል መሬት አለን፣ ወጣት የሰው ኃይል አለን፣ ድህነቱ አለ። ያ ድህነት ደግሞ ሰርቶ ለመለወጥ በር ይከፍታል። Governance ኡ አለ፣ leadership ኡ አለ። ውስንነት ካለበት እሱን ማሟላት ነው።
ምርኩዝህን ሰብረህ ሌላ ምርኩዝ አትፈልግም። እሱን አጠናክሮ በዛ የመሄድ አለ። So በዚህ ሂደት የኢትዮጵያ ጥያቄ anyways ጅቡቲ ላይ ያለው ጥያቄ ታጁራ port ን ሰጥተናል ወዘተረፈ የሚባል ነገሮች አሉ ነው። Even የታጁራ port እንኳ ከሰጣችሁን full administration መስጠታችሁ ጥሩ ነው። ነገር ግን እንደ ሌላው ሀገር፣ ሌላው ሀገር እንደሚያደርገው ሶማሌላንድ ላይም ለማድረግ እንደሞከርነው የ99 ዓመት agreement ፈርሙልን። Let's have contract then እሱን የ99 ዓመት አድርገን እንደ ሌላው ስምንት ሀገር ካላችሁ station የተደረገ የ military base ስምንት ሀገር ካለው እኛ ጎረቤት ሀገር ነን፣ በክፉም በደጉም አብረን ዕጣ ፈንታችን የተሳሰረ ነው የሚል ጥያቄዎች አሉ። እነሱ ጥያቄዎች የበለጠ of course clarify እየሆነ ይሄዳሉ። Anyways ወደ አሜሪካ ስመለስ የሶማሌላንድ ጉዳይ በ military presence ኡ ከፍተኛ የሚባለው የፈረንሳይ እናያለን። 1500 አለው አሁን ጅቡቲ ላይ። እና ጅቡቲ ከፍተኛ alliance ያለው ለፈረንሳይ ነው። በኢኮኖሚ overall sovereignty የሚባለውን በቻይና ውስጥ ያለ ሀገር ነው ጅቡቲ። በብድር ከፍተኛ ብድር ሆኖ በዋናነት ታጁራ port፣ ጅቡቲ port ንም እነዚህንም ለመስራት ከፍተኛ ወጪ አውጥቷል ማለት ነው። So ራሽያ እየመጣ ነው ወደ ሱዳን ላይ በ agreement አለው። መጀመሪያ የራሽያ መንግስት RSF ነበር support ሲያደርግ የነበረው። በኋላ ላይ እንደገና ውል ተፈራረሙ። በዛ ውል መፈራረም መሰረት የሱዳን ጀቶች፣ የሱዳን ታንኮች፣ የሱዳን መድፎች በአብዛኛው ከ USSR የተገዙ ከራሽያ የመጡ ስለሆነ መለዋወጫቸውም ተተኳሹም ለዛም ሲባል ለ30 ዓመት agreement ፈርመዋል። Near to Port Sudan ላይ አሁን የሽግግር ምክር ቤቱ የአልቡርሃን ካርቱምን ሲለቅ፣ ሲባረር ከካርቱም እንደ ዋና ከተማ አድርጎ የሚጠቀምበት ላይ እዛ ነው ያለው። እዛ ፖርት ሱዳን አካባቢ ታስታውሳላችሁ፣ የዩናይትድ አረብ ኤሚሬትም ደሴት ተሰጥቶት ነበር። Navy base ሊገነባ ነበር። No፣ RSF ን support እያደረክ ነው፣ በሉዓላዊነት በጥቅሜ ላይ ጉዳት አድርሳል። Even ለመነጋገር ከዩናይትድ አረብ ኤሚሬት ጋር እንድንነጋገር ካሳ ይገባናል እያሉ ነው። እሱ ወደፊት እንግዲህ ምን ይመስላል የሚለውን እናያለን። So ከዩናይትድ አረብ ኤሚሬት ጋር የነበረው የ navy base ተቋርጧል። እንደ ኢትዮጵያ መቋረጡ ጥሩ ነው ብያቸዋለሁኝ። ምክንያቱም ፕሮጀክቱ በጣም extended የሆነ ነበር። ወደ 6 ቢሊዮን ዶላር ነበር የነበረው ያ ፕሮጀክት፣ navy base የመገንባት፣ port፣ ሰፊ port የመገንባት፣ ከዛ ባለፈ ደግሞ ከፍተኛ የሆነ መስኖ አለው። ያ መስኖ ከሆነ ደግሞ high water intake ይወስዳል። ስለዚህ ታች ካለህ agreement ከሱዳን ጋር ከግብፅ ጋር የሚፈራረም ሀገር ሁሉ ኢትዮጵያ ላይ ጫና ማድረሱ አይቀርም፣ አባይን ልቀቅ የሚል። So ከዩናይትድ አረብ ኤሚሬት ጋር ያ ኮንትራት void መሆኑ it's fine፣ ለእኛ እየረዳን ነው ብለን ወስዳለን። እና ከላይ ሱዳን ላይ ራሽያ አለ። ኤርትራ irrelevance ነው፣ irrelevant ነው ኤርትራ። ለምን? በራሱ ጊዜ ያለውም በጣም ጠባብ ሀገር ነው። Economically insignificant ነው። Authoritarian የሆነ state፣ አንድ one person አምባገነን የሆነ ነው። ተገማች አይደለም። System የሚባል ነገር የለውም። ከዛ ባለፈ ደግሞ ለምዕራባውያን ለአሜሪካ ያላቸው አመለካከትም፣ ከዛም ባለፈ ኤርትራ ላይ የሚፈረም ፊርማ ሁሉ የኢትዮጵያን interest affect ሊያደርግ የሚችል፣ ከኢትዮጵያ መንግስት blessing ሊኖረው አይችልም። ኤርትራ ላይ naval base አቋቁመህ ኤርትራ ላይ military presence ኖሮ ከኢትዮጵያ ጋር positive የሆነ ግንኙነት ሊኖር አይችልም። በአገራት ናቸው። ኤርትራ ላይ military presence የነበራቸው ሀገራት በአንድም በሌላ መልኩ ከኢትዮጵያ ጋር negative የሆነ relationship ያላቸው ናቸው። Anyways ስለዚህ የአሜሪካ ሶማሌላንድን ነፃ አድርጋ ሰጥታ በፕሮጀክት 2025፣ ያ ፕሮጀክት 2025 የሪፐብሊካኖች እንደሆነ በወቅቱ ተወዳዳሪዋ ካማላ ሃሪስ cite አድርጋለች። ያው ትረምፕ የኔ ነው ብሎ ስለማያውቅ በሚል ነው። ሌሎችንም cite ያደረግናቸው ጉዳዮች ነበሩ። የሀውቲዎችን ጦርነት ለመግጠም የጸረ ሽብር ትግሉን፣ ዩናይትድ አረብ ኤሚሬት ሶማሌላንድ ላይ ይህ በርበራ port ን ተይዞ ከፍተኛ የሆነ naval base አለው፣ military presence አለው ዩናይትድ አረብ ኤሚሬት። ከዛ ባለፈ ዩናይትድ አረብ ኤሚሬት እና ባህሬንን እስራኤልን ወደ አንድ ያመጣው Abraham Accord የሚባለው የአብርሃም ስምምነት፣ በዛ ስምምነት መሰረት ዛሬ እስራኤልና ዩናይትድ አረብ ኤሚሬት ከፍተኛ የሆነ ወታደራዊም የኢኮኖሚም ግንኙነት አላቸው። ዩናይትድ አረብ ኤሚሬት እስራኤል እንድትመጣ ትፈልጋለች። እነዚህ በሙሉ ተያይዘው ሶማሌላንድ ሀገር መሆኑ የሚቀር አይደለም። በዚህ ሂደት በቀጠናው ኢትዮጵያ እንግዲህ የባህር በር ጥያቄዎችም አሉ። ዞሮ ዞሮ የሶማሊያ መንግስት በ50 ሺህ ዶላር በወር የቀጠረው በአመት 600 ሺህ ሶማሌላንድን ከሀገርነት ጉዞዋ ያስቀራታሉ የሚለው I think እንደኔ personally በቀጣይ 3 ወር 4 ወር የምናየው ጉዳይ ነው ብዬ አምናለሁኝ። እንግዲህ ድርድሩ ጥር ላይ ይጀመራል። ከጥር በኋላ በ4 ወር ነው የሚያልቅ። እስከዛ ባለው ከሶማሌላንድ ጋርም ራሱ ሶማሌላንድም ሀገር ሆኖ መውጣቱ አይቀርም። So jointly ከሶማሊያም ጋር አብረን እናስኬደዋለን። ከሶማሌላንድ ጋር የነበረውንም ውልም በጋራ እሱን የማድረግ፣ በዋናነት ደግሞ ከሀገራት ጋር በሚኖረን ግንኙነት መልካም ግንኙነት ፈጥረን የአሰብ port ወደ ኢትዮጵያ ሊመለስ በሚችልበት by hook or crook እሱን የማግባባት ስራ መሰራት አለበት። ወደ ዋናው ወደ መጀመሪያ ወደ ተነሳውበት ስመለስ የበለጠ የምናየው ነው የሚሆነው። ሌላው እንግዲህ ምናልባት የጁባላንድ vice president በባለፈው ታስታውሳላችሁ ኢትዮጵያ ውስጥ ነው የነበረው። እኚህ ማህሙድ ሰይድ አደን ወደ ኢትዮጵያ የሄዱት ከኢትዮጵያ በሉዓላዊነታችን ላይ እያሴሩ ነው፣ ከውጭ መንግስታት ጋር ግንኙነት እየፈጠሩ ነው የሚል ያው በ December 11 ፊርማን ተከትሎ የኢትዮጵያ የሶማሊያ ፖለቲከኞች የቃላት ጦርነት ቀንሰዋል። የኢትዮጵያ ሰራዊት በዛው ይቆያል፣ በቂ የሆነ ወታደር አግኝተናል፣ ነገር ግን ኢትዮጵያን ከፈት እናካትታታለን ወዘተረፈ የሚል ለስላሳ cool term ነው የሚጠቀሙ። ነገር ግን እኚህ መሐሙድ ሰይድ አደን ወደ ኢትዮጵያ የሄዱት የውጭ ሀገራትን invite ሊያደርጉ ነው የሚል ክስ ነበረ። ለዛም መልስ ሰጥተዋል። የለም፣ እኔ ሄድኩት አትሚስ ሴክተር 3 የሚባለው ይህን ጌዶ region ን ይዞ የኢትዮጵያና የኬንያ ሰራዊት ነው ያለው። So ከኢትዮጵያ ጋር እንዋሰናለን። አትሚስ በሚወጣበት ጊዜ የ security ክፍተት እንዳይፈጠር enhancing security collaboration፣ የደህንነት አጠቃላይ በጋራ በምንሰራበት ድንበርተኛም ስለሆን በዛ ጉዳይ ነው የሚል ነገር አንስተዋል። በዋናነት ግን የፌዴራል መንግስት በጌዶ region፣ በጁባላንድ ባለው በጌዶ region ጣልቃ እየገባ ነው። ይሄ ጣልቃ ገብነቱ ደግሞ የ regional autonomous ኡን ችግር እየፈጠረ ነው የሚል ክስ አቅርበዋል። እንግዲህ በባለፈው ፌዴራል መንግስቱ ራስ ካምቦኒ ላይ ተሸንፈው ነበረ። ነገር ግን still Lower ጌዶ region ላይ ከፍተኛ የሆነ ወታደር station እያደረገ ነው። የፌዴራል መንግስቱ ደግሞ የጁባላንድ ክልላዊ መንግስት ከአልሸባብ ጋር ተቀናጅቶ ጥቃት ፈጽሞብኛል፣ በራስ ካምቦኒ ጥቃት ለመፈጸም ሲመጣ በአልሸባብ ይዞታ መካከል አልፎ ነው የመጣው የጁባላንድ ሰራዊት። ያ ማለት ግንኙነት አላቸው የሚል ክስ እያቀረበ ነው። እንግዲህ እሱን ማየት ነው የሚያስፈልገው። ሌላው ራሱን ከሶማሊያ መንግስት autonomous ሁኛለሁ፣ ነጥያለሁኝ፣ politically ግንኙነት የለኝም፣ even የኢኮኖሚም any support አልፈልግም የሚል 100% ግን ያው ምንድነው ግንኙነት ተቋርጧል የማይባለው ፑንትላንድ ከመጪው እንግዲህ ከ1 ከ2 ወር በኋላ ከ25 በኋላ አዲስ currency፣ አዲስ የመገበያያ ገንዘብ ስራ ላይ አውላለሁኝ። የደከመው የወደቀው የሶማሊያ ሽልንግ የፑንትላንድ ኢኮኖሚን እያሻገረው አይደለም። የፑንትላንድ ማህበረሰብም በሶማሊያ ሽልንግ ላይ እምነቱ ወድቋል። እምነቱ አናሳ ነው። ስለዚህ አዲስ currency እንፈልጋለን፣ ወደዛ ስራ እንገባለን የሚል ነገር አውጥቷል ሰይድ አብዱላሂ ዴኔ። Of course በነገራችን ላይ የሶማሊያ ፌዴራል መንግስት ከ South West ሶማሊያ ጋር የነበረውን መካረር በተወሰነ መልኩ ለመፍታት ጥረት እያደረገ ነው። ላፍታ ግሪን በዓለ ሲመት ላይ 8ኛ ዓመት ሲከበር ሀሰን ሼክ መሐመድም አብዲ ባሬም ጠቅላይ ሚኒስትሩም ተገኝተው ስለነበረ እና የሶማሊያን ሽልንግ አንጠቀምም፣ አሁንም ቢሆን ከ2021 ጀምሮ ለባለፉት 3 ዓመታት ላይ የመገበያያ ገንዘቡ የ US ዶላር ነው የሚጠቀመው እና በአንጻራዊነት sophisticated የሚባል payment system፣ digital payment system ነው የምንከተለው የሚል ጉዳዮች አለው። ሌላው እንግዲህ እዛው ቀይ ባህርን የኤደን Ocean ን ተሻግረን ወደ የመን ስንሄድ ሀውቲዎች የሮኬት የ intercontinental የሚባል የ ballistic የሚሳይል attack ፈጽመዋል እስራኤል ላይ፣ ወደ 14 ሰው ቆስሏል። እንግዲህ የሁዴይዳን ወደብን የሰንአን ዲፖን ጨምሮ እየተደበደበ ነው ያለው። የዩክሬን ራሻ ጦርነት እየገፋ ነው። So ወደ ዋናው ጉዳይ ስንመለስ የኢማኑኤል ማክሮን የኢትዮጵያ ጉብኝት በራሱ ጉብኝታቸው game changer ነው። እንግዲህ ፈረንሳይ እንደምታውቁት ቻይና አለ፣ ሌላ USSR የሚባለው የለም። Anyways ራሻ አለ። በሶስተኛ ደረጃ UK አለ። ራሷ አሜሪካ አለ፣ USA፣ then ቻይና አለ። እነዚህ permanent seat ያላቸው ናቸው በጸጥታው ምክር ቤት፣ በ United Nation Security Council። ከዛ ባለፈ ፈረንሳይ ጠንካራ የሆነ የ aviation system ያለው፣ በዓለማችን ላይ ተወዳዳሪ የሆነ የ navy ያለው፣ የባህር ኃይል ያለው፣ ቴክኖሎጂያቸው በተለይ በ aerospace engineering እጅግ እጅግ የተራቀቀ የጥንታዊ ስልጣኔ ማዕከል፣ በተለይ ይሄ የመካከለኛው ዘመንን ተከትሎ የሮም የመጀመሪያው የግሪክ ስልጣኔ ነው፣ የአቴናውያን የሚባለው። ኢትዮጵያ በዛ ዘመን አንጸባራቂ የነበረው የስልጣኔው አካል ነበረች። በነ አክሱም ማለት ነው። ከኢትዮጵያ አክሱም አለ። ከላይ ይሄ የፈርዖን civilization አለ። ራሱ የፈርዖን civilization የማን ነው የሚለውን እንግዲህ ታሪክ ማገላበጥ ነው። Anyways አክሱም አለ፣ በእኛ ደረጃ አክሱም አለ። በመቀጠል ከአክሱም ቀጥሎ በዛው ዘመን አቴንስ አለ። የ Persian civilization አለ፣ ኢራን፣ ባቢሎን አለ። በዘመኑ የባቢሎን የምንለው ዛሬ ያለው ኢራቅ የሚባለው በኤፍራጥስና ጤግረስ ወንዝ ላይ የተመሰረተው። ሶሪያ አለ። ደማስቆ በጣም historic የሚባለው ነው። እንግዲህ ያ ስልጣኔ የ first civilization የሚባለው የሮም የግሪክ civilization የአቴናውያን ሲወድቅ፣ በኋላ ይሄ ስፓርታም እርስ በርስ የከተሞች ጦርነት ተከትሎ እሱ ሲወድቅ ቀጣይ የመጣው የሮም civilization ነው። ሮም ጣሊያንን ይህንን ማዕከሉን ያድርግ እንጂ በዛ ውስጥ በሮም ውስጥ የነበሩ ግዛቶች ናቸው እነ ፈረንሳይ፣ ጀርመን ወዘተረፈ የሚባለው ማለት ነው። Even እንግሊዝ በኋላ የሮምም ሲወድቅ እየተሰባሰበ እየተሰባሰበ ወደ እንግሊዝ ይሄዳል። የእንግሊዝም civilization ያው እንግዲህ ወደቀ ነው የሚባለው አይደለ? ዝሮ ዝሮ መሪነቱን ሲያጣ በተለይ በዋነኝነት የቅኝ ግዛት መጠናቀቁን ተከትሎ የ industry revolution እዛው እንግሊዝም ቢጀምር በኃይለኛው የተስፋፋው ሰፊ መሬት ስለነበረ አዳዲስ resource explore ለማድረግ እንግሊዛውያን ትልቅ royal class ኡን ጨምሮ ወደ አሜሪካ ሄዶ ስለነበረ፣ በነገራችን ላይ ብዙ የታሪክ መጽሐፎች ምን ይላሉ? በእንግሊዝ ግዛት ፀሐይ አትጠልቅም በሚባለው በቅኝ ግዛት ዘመን እንግሊዛውያን በዓለም ዳርቻ ተበትነው ስለነበረ እስከ ህንድ ድረስ፣ እዚህ አፍሪካ ጎረቤት ኬንያ ድረስ፣ ሶማሌላንድ English protectorate ሆና ሶማሌላንድ፣ ሱዳንን ከ Anglo Egyptian ጋር ሆነው በጋራ እያስተዳደሩ፣ በዛ ምክንያት እንግሊዝ ውስጥ ይኖር ከነበረው ዜጋ በላይ ትልቁ ቁጥር የነበረው ውጭ ይኖር የነበረው እንግሊዛዊ ነው። So አሜሪካ ሄዱ፣ በዛው ቴክኖሎጂው አሜሪካ መሪ ሆኗል። እና በዚህ የፈረንሳይ ከአምስቱ ልዕለ ሀያላን ከሚባሉት በጸጥታው ምክር ቤትም ድምፅን በድምፅ የመሻር veto power ካለው፣ ከዛም ባለፈ በ IMF እና በ World Bank ከፍተኛ የሆነ lion share ያለው፣ የአበዳሪ ሀገራት ክለብ የሚባለው የዛ ዋና አበዳሪ የሆነ፣ dependent የነበረው ልክ ነው። በ resource አፍሪካ እነዚህ ቻድን፣ ማሊ፣ ኒጀር፣ ቡርኪና ፋሶ፣ አይቮሪ ኮስት፣ ጋቦን፣ ሴኔጋል እነዚህ አካባቢ dependence ነበረው። በዋነኝነት ማሊ ላይ የዩራኒየም ማዕድን በደንብ extract ያደርግ ነበር። በ simple በ single call ጉዳያቸውን ያስፈጽሙ ነበር። ያ ዘመን እያበቃ ነው፣ ያ ዘመን እያለቀ ነው ይላሉ ራሱ ማክሮን። አሁን የህዝብ opinion፣ የህዝብ አስተሳሰብ ለውጥ አለ፣ የመንግስታት አስተሳሰብ ለውጥ አለ። Overall የዓለምም እየተለወጠ ነው። ስለዚህ የህዝብ opinion ከተለወጠ፣ መንግስታት ከተለወጡ፣ የዓለም አሰራርና the way the world operates ከተቀየረ እኛም አብረን መቀየር አለብን የሚል አንድ የጸጥታው ምክር ቤት ውስጥ veto power ያለው ሀገር በ IMF በሚያደርጋቸው restructure ሲያደርግ፣ በነገራችን ላይ let ኬንያ restructure ሲያደርግ ለምሳሌ አሁን የኬንያን የ IMF restructuring የሚመራው በዋነኝነት እንግሊዞች ናቸው። የኢትዮጵያን የ IMF restructuring በበላይነት የሚመሩት በአሁኑ ሰዓት ቻይና እና ፍራንስ ናቸው። የ supervision የሚባለው overlook የሚያደርጉት። ስለዚህ በዚህ ረገድ፣ በጸጥታ ረገድ፣ በዓለም አቀፍ ፖለቲካ፣ በኢኮኖሚ፣ በቴክኖሎጂ ለምናደርገው ሽግግር በራሱ የኢማኑኤል ማክሮን ወደ ኢትዮጵያ መምጣት እዩዋቸው ዜናዎችን፣ ቢቢሲ የለ፣ ቪኦኤ፣ አልጀዚራ፣ የትኛው ሚዲያ ስለ ኢትዮጵያ ያወራል። ከዛ ባለፈ ቅርሶቻችንን፣ ላሊበላ የኢትዮጵያ መለያ ቅርሷ ነው። ይህን ቅርስ ማደስ፣ ከዛ ባለፈ ብሔራዊ ቤተ መንግስትም ያለው ቅርስ አንዴ 25 ሚሊዮን ወይ 30 40 ሚሊዮን ዶላር፣ ዩሮ ወይ ፓውንድ ስለወጣበት ብቻ አይደለም። ቀጣይነት ባለው ለትውልዱ ትናንት እዚህ ነበር፣ ዛሬ እዚህ አለን፣ ነገ ወዴት መሄድ መቻል አለብን በሚባለው ላይ የጋራ መመማሪያ ሆኖ ሊያገለግል የሚችል ነው። ከዛ ባለፈ የኢትዮጵያ መንግስት በእውነት መመስገን ያለበት ከእርዳታ ጠያቂነት ባለፈ በጋራ invest እናድርግ ወደሚል ነው approach ኡ እየተቀየረ ያለው። That's great achievement። እርዳታ ስጡን፣ እንዲህ አድርጉን፣ ያው ብድር ሰርዙልን የሚለው የተያዘ ሆኖ ይሄም የኢትዮጵያ በዚህ በ G20፣ በዚህ በአበዳሪ ሀገራት ክለብ ውስጥ ፈረንሳይ ሰብሳቢ በሆነችበት ኢትዮጵያ የ3 ቢሊዮን ዶላር ብድር ቢሰረዝላት በየአመቱ ሊከፈል የሚችለው millions ዶላር የዕዳ ሽግሽግ ቢደረግ አንደኛ የብድር ቅነሳ አለ፣ ሁለተኛ የዕዳ ሽግሽግ አለ። የኢትዮጵያ መንግስት እንዲደረግለት የሚፈልገው የኢማኑኤል ማክሮንም green light የሰጡበት ሶስቱ የዕዳ ሽግሽግ፣ የብድር መሰረዝ፣ አዳዲስ ብድሮች ከ IMF፣ ከ World Bank የሚመጣ፣ በዋናነት ደግሞ በዘላቂነት ሀገርን ሊያሳድግ የሚችለው ኢንቨስትመንት ነው። እና በዚህ ጠቅላይ ሚኒስትሩ የጠየቁት የፈረንሳይ ባለሀብቶች የእኛ የማክሮ ኢኮኖሚ ሪፎርም ማሻሻያ ከፍተኛ የሆነ እድል ለፈረንሳይ ባለሀብቶች አለው፣ invest አድርጉ የሚለው ይሄ ቀላል ነገር አይደለም። Then እንግዲህ ሌላው ቢቀር እንደምታውቁት ኤርባስ እንኳን ቢወሰድ በዋናነት ፈረንሳይ፣ ጀርመን፣ ስፔንና ዩናይትድ ኪንግደም ላይ ያቋቋሙት። Head office ኡ የት ነው ያለው? ኔዘርላንድ ነው እኮ። የ operational office ቱሉዝ ፍራንስ ስላለ ብዙ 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 ሰው ኤርባስ የፍራንስ company ይመስለዋል። So anyways እኛ የኢትዮጵያ አየር መንገድ የቦይንግም ደንበኛ ነው፣ የኤርባስም ደንበኛ ነው። እሱን ሁሉ ወስደን በጋራ አየር ኃይላችን ሊዘምን በሚችልበት፣ ምክንያቱም እጅግ ዘመናዊ የሆነ ተዋጊ ጀቶችን ያመርታሉ። ውዶች ናቸው። የማሰልጠኛ ጀቶች፣ ተዋጊ ጀቶችን ያመርታሉ። በዛ ነገር በአቪዬሽን፣ በአየር መንገድ አብረን ልንሰራበት የምንችለው አለ። በመሰረተ ልማት ግንባታ እንግዲህ የኢትዮ ጅቡቲ ምድር ባቡር ሲባል ፈረንሳዮች ናቸው የሰሩት። ያንንም እሱን አስቀጥሎ እንደ ሀገር ኢትዮጵያ አራቱንም corner ለማገናኘት በሚደረገው ከአዲስ አበባ ጋምቤላ፣ በሂደትም ወደ ደቡብ ሱዳን እሱን contact connect የማድረግ፣ ከአዲስ አበባ ሀርጌሳ፣ of course እሱ ከጅቡቲ ምድር ባቡር ጋር የሚያያዝበት እድል እንዳለው ብዙ ወዳጆች ያወሩኛል። Anyways እሱን ከዛም ባለፈ ከኢትዮጵያ አዲስ አበባ ሞምባሳ፣ አዲስ አበባ መቀሌ፣ አዲስ አበባ ፖርት ሱዳን እነዚህን connect የማድረግ፣ ፋይናንስም የማምጣት፣ የቴክኖሎጂ ሽግግርም በዚህ ሊሰራበት የሚችለው አለ። በማዕድን ኢትዮጵያ ሰፊ ሊታረስ የሚችል መሬት አለው። ማዕድኖች አሉ። የቴክኖሎጂ፣ የሆስፒታል እቃዎችን ያመርታሉ። ፍራንሶች በጣም sophisticated የሆኑት በእነሱ ዙሪያ ላይ ሊሰራበት የሚችል አለ። ሌላው እንግዲህ የትኛውንም ቪኦኤንም አልጀዚራም ሲኤንኤንም ብታዩ Ethiopia supports Ethiopia, I'm sorry, France supports Ethiopia's quest for sea access through discussion። ኢትዮጵያ በውይይት፣ በሰጥቶ መቀበል ዓለም አቀፍ ሕጎችን፣ ደንቦችን፣ even ከዓለም አቀፍ ሕግና ደንብ ባሻገር coexistence፣ በጋራ መኖርን መሰረት ባደረገ መልኩ access to sea ያስፈልገኛል የሚል ጥያቄ ይዛ መጥታለች። ይሄ ጥያቄ በነገራችን ላይ ውሾን ያነሳ ውሾ ተብሎ ነበር የኖረው። ስለ ቀይ ባህር መናገር ትምክተኝነት፣ ስለ ቀይ ባህር መናገር ነፍጠኝነት፣ ስለ ቀይ ባህር መናገር አህዳዊነት፣ የድሮ ስርዓት ናፋቂነት እየተባለ ሰው አንገቱን እንዲደፋ ነበር የተደረገው። ሚያዝያ 27 1997 አብዮታዊ ዲሞክራሲ በሚባል መጽሔት ጋዜጣ ላይ የኢህአዲግ ልሳን ይዞ የወጣው ምንድን ነው የሚለው? ተቃዋሚዎች በወረራ ወደብ መያዝ ይፈልጋሉ የሚል።
የኢትዮጵያ ተቃዋሚዎች ብሎ ኤርትራ አይደለም የከሰሰ፣ ጅቡቲ ወይ ሶማሊያ ወይ ሶማሊላንድ ወይ ኬንያ አይደለም እኮ። ራሱ መንግስቱ በተለላኪነት አያስፈልጋትም፣ ወደብ ሸቀጥ ነው እየተባለ ስንት ሲባል ከነበረበት አልፎ ከዛ ጨለማ ወጥተን ራሱ የሀገሪቱ ጠቅላይ ሚኒስትር፣ የፓርቲ ሊቀመንበር፣ የጦር ኃይሎች ጠቅላይ አዛዥ ይህንን ወደብ የህልውና ጉዳይ ነው የባህር በር ብሎ አንስቶታል። ይህ በኢትዮጵያ ደረጃ እንዲህ ኤርትራ ልንዋጋ ነው ማለት ነው። ይኸው በቃ ወደ ኤርትራ ጦር ሊደረግ ነው። አይ በቃ ከሶማሊላንድ ጋር ያለው የጨረቃ ውል ነው። ጅቡቲንማ መቼም አይነኳትም፣ ጅቡቲን ከነኩ እንዲህ ይሆናል ሲባል ከነበረው no፣ ጥያቄውን በህጋዊ መልኩ እናቀርባለን። በ exchange ሊሆን ይችላል። Even to that extent እስከ ግዢ ድረስ ሊሆን ይችላል። ልንገዛ ሁሉ እንችላለን። መስጠት ሳውዲ አረቢያ እኮ ሰጣለች እኮ። አገራት እኮ እንደዚህ ተደርገው ነው የሚኖሩት። ከኢትዮጵያ የሚመጣው የኛ አንዲት cup of water will be exchanged by cup of our blood እየተባለ በነ ሙርሲ ዘመን የሚዛትበት፣ አሁን አንዳንዶቹ እኔ አያለሁኝ፣ ግብፅ ከሱዳን ጋር በመሆን እንደገና ጥያቄዋን ለጆ ባይደን ልታቀርብ ነው። Why not? ለምን አያቀርቡም? እኛም እናቀርባለና። እና ከዚህ ወጥተን ቀይ ባህርን ታዲያ ማን ሰራው? እሱም የፈጣሪ ስጦታ ነው። እነሱ "Egypt is the gift of Nile" ብለዋል። Why not እኛስ በተመሳሳይ ኢትዮጵያ the gift of Red Sea ማንለው፣ ኢትዮጵያ the gift of Nile አባይ ማንለው? በህገ መንግስታቸው ላይ አስቀምጠዋል። የግብፅ GIS የሚሰራው ሌላ አይደለም። GIS ኣቸው የሚሰራው በአባይ ጉዳይ ነው የሚከታተለው። አባይ ላይ ኢንቨስትመንት እንዳይደረግ። አባይ ላይ አንድ ሀገር invest ሊያደርግ የሚችለው፣ በዋናነት ኢትዮጵያ ልታደርግ የምችለው በኢኮኖሚ ጠንካራ ከሆነች ነው። ውስጧ ሰላም ካለ፣ አንድነት ካለ ነው። በየጊዜው የሚቀፈቀፈው የኢማኑኤል ማክሮን የኢትዮጵያ ጉብኝት እንደዚህ ነው ምናምን እያለ የሚያጣጥለው ሁሉ ወይንም intentionally አስቦበት አቅዶበት ባንዳ የባንዳ ወላጅ ነው፣ ወይንም ሳያውቀው እያገለገለ ነው ያለው። ራሳቸው ግጭት ሲጠነስሱ ሲሉና ከዚህ ሁሉ በፊት ደግሞ ሰላም ቢመጣ ይልሃል። ሰላም የአንድ ወገን ፍላጎትና ምኞት አይደለም፣ በነገራችን ላይ የሁላችን ነው። ሰላም ከአንድ ወገን ብቻ የሚመጣ አይደለም። አንዱ ወገን አፈሙዝ እያገላበጠ አንዱ ወገን ደግሞ ዘንባባ ይዞ እንዲለምን አይጠበቅም። ሰላም አውርድ ነው መባል ያለበት። እና በዚህ France supports Ethiopia's quest for sea access through discussion፣ በውይይት። እንግዲህ የ December 11ን ነው፣ የ December 11ን የአንካራ declaration ን አድንቀዋል። ኢትዮጵያ በወረራ፣ እኔ እውነቴን ነው የምነግራችሁ፣ እኔ በወረራ ወደብ የባህር በር እንይዛለን ሲባል አልሰማሁም። የሀገራት ተሞክሮ አለ፣ ሰጥቶ መቀበል አለ። እኛም resource አለን፣ እኛ እየሰጠን ነው። ለምሳሌ ሶማሊያ ዋነኛ lion share 80% የሚባለው የውሃ ምንጯ ከኢትዮጵያ ነው የሚሄደው። እኛ ህዝቦች አንድ ህዝብ ነን። አንድ ህዝብ። ከሶማሊያ በመቀጠል ከፍተኛው የሶማሊያ ሶማሌ የሚኖረው ኢትዮጵያ ውስጥ ነው። ወንድምህ ነው፣ ወንድምህን አትጎዳው። ነገር ግን እኛም እኮ ግድቦች ልንሰራ እንችላለን። ነገ ዛሬ ወደብ አንሰጥም ብላችሁ ነገ ደግሞ ውሃ ስጡን የሚል ክስ እንዳታመጡ። በተመሳሳይ ለሌሎች ሀገራትም የሚሄድ ነው። በኃይል integrate እናደርግ፣ እኛ ኃይል ማመንጨት እንችላለን፣ ኃይል እንስጣችሁ፣ በዓለም አቀፍ ውል መሰረት ይሁን የሚል ነው። እንግዲህ ፈረንሳይ እንደምታውቁት ወደ በከፍተኛ 100 ሚሊዮን ዶላር አካባቢ ለኢትዮጵያ በመስጠት ባህር ኃይሉን የማዘመን እሱን still እናየዋለን። አሁንም ህጎችን፣ ዓለም አቀፍ ህጎችን ከሀገራት ጋር በወንድማማችነት ብለዋል ዛሬ እና ፈረንሳይ ቀላል አይደለም ለማለት ነው። አንዳንዶቹ ፈረንሳይ እንደዚህ እየደከመ ነው ኢማኑኤል ማክሮን ምናምን፣ እኛ ጋር ሲመጣ ነው የሚደክመው። ከዛ ባለፈ ማሊ፣ ኒጀር፣ ቡርኪና ፋሶ ላይ Military presence ነበረው። እነዚህ ማሊ፣ ኒጀር፣ ቡርኪና ፋሶ አንድ ማወቅ ያለብን ለምንድን ነው የፈረንሳይ ሰራዊት እንዲወጣ እያስገደዱ ያሉት ስንል alliance ኣቸውን ወደ ማን ስለወሰዱ ነው? ወደ ራሽያ ስለወሰዱ ነው። እኛ እኮ አሁን alliance ወደዚህ ኢትዮጵያ እኮ ወደዚህ alliance ሂዳለች የሚል shift የለም እስካሁን። እና ከዛ ባለፈ እንግዲህ ትልቁ ጅቡቲ 1500 stationed 1500 ወታደሮች አሏቸው። ጋቦን ላይ 350 ወታደር አለ። አይቮሪ ኮስት ላይ 300 ወታደሮች፣ አይቮሪ ኮስት ላይ I'm sorry 600 ወታደር አላቸው። ሴኔጋል ላይ 350 ወታደር አላቸው። Of course ሴኔጋል አዲሱ መሪ 350ውንም አውጡልኝ ብሏል። ስለዚህ እንግዲህ ጅቡቲ፣ ጋቦን፣ አይቮሪ ኮስት ነው የሚኖረው። እሳቸውም እንግዲህ ጅቡቲ ሂደው የ military naval base ኡ ላይ ወታደራዊ ጣቢያቸው ላይ ንግግር አድርገዋል። የገና ቁርስ የሚባለውንም አብረው በልተዋል ማለት ነው። ይህ የ Christmas breakfast የሚባለውን በዛ አንድ ያቀረቧት ነገር አለች። ጅቡቲ እንደ projection point፣ ያው እንግዲህ በ mathematics projection point ን የምታውቁት ነው እና በዚህ በ politics ኡ ግን መነሻ ነጥባችን ነው። አፍሪካ ውስጥ በሚኖረን አጠቃላይ ቆይታ አፍሪካዊ ጥቅማችንን በምናስከብርበት ሂደት ዋና መስፈንጠሪያ መነሻ ማዕከላችን ጅቡቲ ነው ብለዋል። ጅቡቲ ደግሞ ያለ ኢትዮጵያ ሕልውናው ዜሮ ነው። በዚህ በግልጽ መነጋገር መቻል አለብን። ጅቡቲ ውሃ የሚያገኘው ከኢትዮጵያ ነው። አይ ከዛ ከ Red Sea ም treat አድርጎ ምናምን billions ዶላር አውጥቶ ውሃ treat አድርጎ ንጹህ መጠጥ ውሃ ማግኘት ይችላል ወይ? ጅቡቲ ኃይል የሚያገኘው፣ አስተማማኝ የሆነ ኃይል የሚያገኘው ከኢትዮጵያ ነው። አይ የለም፣ በባለፈው እኮ ወደ 6000 ኪሎዋት የሚሆን፣ 6 ሜጋዋት አካባቢ ማለት ነው፣ በ solar energy ግብጾች ሊሰሩለት ነው። የለም፣ ጅቡቲም importance ሆኖ ከሌሎች ሀገር ጋር እንደ leverage ለመደራደሪያ የሚጠቀመው ኢትዮጵያን አንቃለሁ ወይም ኢትዮጵያ ላይ ጉዳይን አስፈጽማለሁ ብለህ ለምታደርገው ጥረት ነው የሚሆነው። አንድም ቀን ጅቡቲና ሶማሊያን ግብፅ አስታውሳ አታውቅም። ለምሳሌ በ40 ዓመት ታሪክ ከሶማሊያ ጋር ይሄ ነው የሚባል ግንኙነት አልነበራቸውም። ለራሳቸው ለናይል interest ሲሉ ነው ወደ ሶማሊያ ሄዱ። ለናይል interest ሲሉ ነው ከጅቡቲ ጋራ የቁም እንስሳት ንግድ የተፈራረሙት። የቁም እንስሳት ንግዱ ሶማሊያና ጅቡቲ ያን ያህል 1 ሚሊዮን ህዝብ ነው ያለው ጅቡቲ። ከዛ ውስጥ ከተማ የሚኖረው እዛው ጅቡቲ የሚኖረው ይበዛል። So ምንድን ነው የተፈለገው? በኮንትሮባንድ ከኢትዮጵያ ከአፋርም ከሶማሊያም ከዚህ ከቦረናን ይዞ ደቡቡን ይዞ ጌቱን ከፍተኛ የሆነ የእንስሳት smuggle ለማድረግ ወይንም ይሄ ኮንትሮባንድ ለመስራት ያንን ኢትዮጵያ ተጠናክራ መውጣት መቻል አለባት። ይሄ በተለይ የ macro economic reform ኡ እንዲህ አይነት ህገ ወጡን ያስታግሰዋል ብዬ አምናለሁ። የሚያስታግሰው በምንድን ነው? ለገበያው ተወዳዳሪ የሆነ ዋጋ፣ ለምሳሌ ወርቅ ላይ አሁን ወደ ኮንትሮባንድ ያን ያህል የሚኬድበት የፖለቲካ element ካላቸው ሰዎች ውጭ ወርቅን ወደ ጎረቤት ሀገር በህገ ወጥ የሚሸጥበት መንገድ ያን ያህል አዋጭ አይመስለኝም። በዓለም አቀፍ ገበያ እየተሸጠ ነዋ። ስለዚህ እንግዲህ ፈረንሳይ ጅቡቲን እንደ projection line ታያቸዋለች የሚል አለ። ከብድር ሽግሽግ፣ ከተጨማሪ ብድር፣ ከኢንቨስትመንት በዋናነት ኢትዮጵያ በቀይ ባህር ላይ ያላት ጥያቄ ፍትሐዊ፣ ተቀባይነት ያለው የግድም መሆኑ በዓለም አቀፍ ማህበረሰቡ ዘንድ በሀያላን መሪዎች ዘንድ አመኔታ እንዲጣል ተደርጓል። አሁን question የሆነው የት ላይ ነው? ኢትዮጵያ እንዴት ታገኝ፣ access to and from the sea እንዴት ይኑራት ነው። ያ ደግሞ obviously በኢትዮጵያ መንግስት ደረጃ ተመልሶ ያደገ ነው። በሰላማዊ መንገድ፣ ሰጥቶ በመቀበል መንገድ፣ ሰጥቶ መቀበል ሰላማዊ መንገድ ደግሞ ረዥም ነው አማራጮቹ ያለው ይሄ ነው። ሀሳብ አስተያየታችሁን አስፍሩ። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ይህ የጋራ የሆነው የእናንተ የኛ የጋራ ድምጻችን የምናሰማበት ጋት ሚዲያ ነው። ኢትዮጵያ በክብር ለዘላለም ትኖር። Thank you፣ አመሰግናለሁ።